በካራቴም ሕግ ሰውን በአንድ ቡጢ ብቻ መጥቶ ለመዘረር ካሰብን ወንድ ከሆነ ያው እግሩ መካከል ላይ ፍሬው ላይ ሲያም አልሞት ያለ ንጉሥ መጠበቅ የሰለቻቸው ልጆች ወይ ዘመዶች ካሉ ንጉሱን ገለው ይረከቡ ነበር። ሞታቸው አገር ሊያፈርስ የነበረ አራት ኢትዮጵያውያን እነማን ናቸው? ሰላም ጤና ይስጥልን። በሰሞነኛ ተመልሰናል። ለዛሬ አገራችንን ለሳምንታት ላተራመሳት የፖለቲካ ግድያና ጦሱን እናያለን። እሱን ተከትሎ እንደ ሀገር የተጋለጠው ስስ ብልታችን ልናነሳ ፈለግን። መቼም አብዛኞቻችን የስጋ ተመጋቢዎች እንደመሆናችን ከበሬም ከፍየልም ሆነ ከዶሮ ለመብላት የምናስቀድመው የሳሳውን ብልት ነው። የጥሬ ስጋ፣ የዶሮ ቆዳና የዱለት ተመጋቢዎች ብቻ ናቸው የስስ ብልት አምሮታቸው የማይቆርጥላቸው። በካራቴም ሕግ ሰውን በአንድ ቡጢ ብቻ መጥቶ ለመዘረር ካሰብን ወንድ ከሆነ ያው እግሩ መካከል ላይ ፍሬው ላይ ሲያም የሴቱን እንኳን አላቅም። ሴት ከሆነች ደግሞ የሆነ በቃ ደረቷን፣ አዎ ጎሮሮም ኢላማውን ያሳካል ብለን እናስባለን። ታዲያ ሀገርም በአንድ ምት የምትፈርስበት ብልት አላት። ለእኛ ሀገር የብሔር ፖለቲካና ያልተግባባንበት ታሪኮቻችን ናቸው። ታዲያ የፖለቲካ ግድያ ድሮ ድሮ በነገስታቱ ዘመን የስልጣን መጨበጫ ወይንም ተቀናቃኝ ወራሽን ማስወገጃ ነበር። አልሞት ያለ ንጉሥ መጠበቅ የሰለቻቸው ልጆች ወይ ዘመዶች ካሉ ንጉሱን ገለው ይረከቡ ነበር። ፈዛዛ የበኩር ልጅ እንዳይነግስ የፈለገ ታናሽ ተባባሪ ያው ይኖረዋል። የወንድሙ የፖለቲካ ግድያ ለወንበሩ ትኬት መቁረጫ ነበረ። መሪዎች አይደለም ተገለው በጉንፋን እንኳን ቢሞቱ የሚመጣው አለመረጋጋትና መዘዝ ያው ይፈራና ሞታቸው ይደበቅ ነበር። ንጉሥ ሚኒሊክ በጠና ታሞ ካረፉ በኋላ በሽታና ሞታቸው ለ3 ዓመታት ተደብቆ እዛው ቤተ መንግሥት ውስጥ ተቀብረው ነበር። በእግዜር የማያምነው ደርግ እንኳን ህዝቡን እና ፈጣሪ ሾሟቸው ከሆነ ፈርቶ ንጉሥ ኃይለሥላሴን ለማሰር አንድ ዓመት ሙሉ ሲያስብና በአስራቸው ትደግፉኛላችሁ እያለ ድጋፍ ሰብስቦ ከርሞ በስተመጨረሻ ራሱ አፍኖ ገሎ ሞትና ቀብራቸውን እዛው አዳፍኖ ነበር። በኢህአዴግም ዘመን የአቶ መለስ ዜናዊ የእረፍት ዜና ለወራት በሚስጥር ተይዞ ለቅሶ የተደረሰው 40ና 80ቸው ካለፈ በኋላ ነበር። የዚህ ምክንያቱ ሁለት ነው። የእኛ ሰው ተገደለ ቁጭት ወደ ብጥብጥ እንዳያመራ፣ በዚህ መሰላል ወንበር ለመያዝ የሚሮጥ ስለሚበዛ ነው። በተለይ እንደኛ የብዙ ስብጥር ብሔር ብሔረሰብ ያለበት ሀገር ወንበር ከብሔር ጋር እንጂ በሁሉም ህዝቦች የስምምነት ድምፅ ላይ የተመሰረተ ባለመሆኑ ነው። ገዛን ተገዛን፣ በደልን ተበደልን ትርክቱም 100 ዓመታት ካለፈ በኋላም ወንበር የስስ ብልት ሆኖ መጠያ ነው። ግለሰቦች፣ መሪዎች፣ አክቲቪስቶች ከህዝብ በላይ ገነው ሞታቸው ሐዘኑ በእኩል ከተጋራን ከተላቀስን ወደ ሕይወታችን ከመመለስ ይልቅ ማን እንደፈጸመው ሳይታወቅ በጠላትነት እንድንፈራረጅ የጥል ምክንያት እንዲሆነን ተደርገን ስለተሰራን ነው። የዘመናዊው የፖለቲካ ግድያ ፍላጎትም ይሄ ነው። ታዲያ እንደ አርቲስት ሀጫሉ የፖለቲካ ግድያ በእኛ ሀገር ብቻ ያለ አይምሰላችሁ። ታዋቂው የኒውዮርክ ታይምስ ጋዜጠኛ መረጃ እንደሰበሰበው ከ1946 እስከ 2013 በዓለማችን 954 የፖለቲካ ግድያዎች ተፈጽመዋል። በእነዚሁ መዘዝ ብዙዎች ተጋጭተዋል፣ አገርም ፈርሷል። ከዚህ ውስጥ 10% ከሰሃራ በታች ባሉ ሀገራት የተፈጸመ ነው። ይህንን ቀመር ያሰሉ ናቸው በእኛ ሀገርም የተገበሩት። አርቲስቱን በጋራ አዝነን ቀብረን እንደ ባህላችን ለቅሶ ድንኳን ተቀምጠን እንጀራ፣ ዳቦ፣ ቆሎ አዋተን ያጽናችሁ ተባብለን እንደማንወጣ ያሰሉ ናቸው ስስ ብልታችንን የነኩት። ፖለቲከኞቻችንም ይህንን ቁማር በሚገባ ተክነውበታል። ዕድሜ ለኢህአዴግ 30 ዓመት። እኔ ማለት ብሔር ነኝ፣ ብሔር ማለት እኔ ነኝ ሲሉ አላምደውናል። በግለሰብ፣ በፓርቲ፣ በፖለቲካ፣ በስልጣንና በህዝብ መካከል ያለውን ድንበር አጥፍቶ የዚህ አባዜ የቅርቡን እንኳን ብናይ የአባይ ባለውለታችን ኢንጂነር ስመኘው ሲሞት የብሔር ድርጅቶች አማራን አንገት ለማስደፋት የተደረገ ነው ሲሉ፣ ግድቡ የእነሱ ስራ ብቻ እንደሆነ ያመኑ ያለማነውን ለማጥፋት ነው ሲሉ ነበር። በሰኔው የክልል ባለስልጣናትና የመከላከያ አመራር ግድያ አንዱ የትግራይን አንገት ለማስደፋት ሲል፣ ሌላው ደግሞ አማራን ለማንበርከክ ሲል፣ ሌላው የኦሮሞን ድል ለመንጠቅ ነው ሲል ነበር። ወንበር ያጡና በወንጀል የሚጠየቁ ሳይቀሩ እኔን የነካ ብሔሬን ነካ ይጫወታሉ። አብዲሌ ላይ የኦሮሞ ጦር ዘመተብህ ግርግር፣ የደህንነት ቁንጮ በፍርድ መፈለግ፣ እኔ ጌታቸው ነኝ ቲሸርት እየለበሱ ሰልፍ መውጣት፣ የሜቴክ ሙሰኛ ባለስልጣናትን ክስ ዋይ ለብሔሬ ለማሸማቀቅ ነው እየተባለ እያላመዱን ነው። በኦሮሚያ ትጥቅ የያዘ አካል ላይ ዘመቻ ሲደረግ የብሔሬን ሰው መንግስት ጨረሰው በብሔር እሳቤ ሲሰላ እንኳን ከራስ ብሔር አንዱ ከአንዱ መመራረጥ ደረጃ ላይ ደርሰናል። አስቂኝ የብሔር ምደባም አለ። አንድ ሰሞን በዋልታ ቴሌቪዥን ደብረ ጽዮን እንደሞተ ተነገረ። ዋይ ለደብረ ጽዮን ሞት መመኘት ለትግራይ ህዝብ ሞት መመኘት ነው ብለውን እርፍ። ህወሓትን የነካ የትግራይ ብሔርን ነካ፣ ኦነግን የተናገረ ኦሮሞን ተናገረ፣ አብንን የሰደበ አማራን ተሳደበ እየተባለን ነው። ከሁሉም የሚያሳዝኑት ጠቅላይ ሚኒስትሩ ናቸው። ሁሉም ብሔር ከእሱ ውጪ ያለ ሌላ ብሔር አሸክሟቸው 80 ብሔር ያላት ሀገር ሳትሆን ጠቅላይ ሚኒስትሩ 80 ብሔር ያላቸው አስመሰለዋቸው እርፍ ብለውልናል። እስከ መቼ በግለሰብ፣ በቡድን፣ በፓርቲና በህዝብ መካከል ልዩነት አይኖርም? ሰው በሞተ፣ ፓርቲ ባኮረፈ፣ አክቲቪስቶች በተነጫነጩ ቁጥር አገር ስንቴ ትፍረስ? ቅርጫውን ስንከፋፈል በሬውን ማረዳችንን ትዝ ይበለን እንላለን።